ልብ ያንቺን አለና ፍቅርሽ ጠንቶብኛል። ልብ ያንቺን አለና ፍቅርሽ ጠንቶብኛል። ድንገት ስትለየኝ ትዝታ ይሰማኛል። እህል አይበላም ወይ ብሎ ያማኛል ሰው። እህል አይበላም ወይ ብሎ ያማኛል ሰው። መውደድን ያላየ ፍቅርን ያልቀመሰው፣ ፍቅርን ያልቀመሰው ደማይ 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 ገላዬ ገላዬ ሆይ ገላዬ አንቺን ሳሰላስል ገላዬ ሆይ።
ከህፃንነታችን ጀምሮ አብረን ያደግነው። እሱም ጓደኛ የለውም፣ እኔም ያለሱ ጓደኛ አልፈልግም። ጓደኛ የሚባል ነገር አያውቅም። ከዛ ካደግን በኋላ ለመጀመሪያ ጊዜ ቦምቦሊኖ ጋበዝኩት። ዮሴፍ ደግሞ ሲኒማ ጋበዘኝ። አንድ ቀን ተማሪ እያለን ፊዚክስ እያስጠናኝ ነበር። የሆነ ነገር ተሰማኝና ሳምኩት። ድንገት አባቴ በር ከፍቶ ሲገባ አየኝ። ዮሴፍን በማያውቀው አስመታሁት። አለቀሰ። እኔ ግን ምንም አልመሰለኝም። ብዙ ነገሮቻቸው ይመሳሰላል። ሁለቱም አይናፋር ናቸው። በዛ ላይ ደግሞ ኤፍር ቆንጆ ነው።
ይሄ computer science እኮ ከሰው ለሚሸሹ ጥሩ መደበቂያ ነው። ሀይ አባትሽ ግን በጣም ኃይለኛ ናቸው።
ዮሴፍ ከአክስቴ ልጅ ነው።
ምን? እና ያክስትሽን ልጅ ነው አይሳምሽው?
ልጅነት ለዛውም ከአክስቴ ልጅ በላይ almost ወንድሜ። በነገራችን ላይ አክስቴ ለሁለታችን ነበር scholar የሞከረችው።
Really? Nice.
የእሱ ተሳካ፣ እኔን ቆያለሁ። ለነገሩ እንኳን ያልሄድኩኝ ኤፍርን አላውቀውም ነበር። አንተን ሳይ wow ያን ልጅነት ነው የምታስታውሰኝ።
አይ በቃ።
ለምን ኤፍር አይደለም የሴት ጓደኛ ወንድ ጓደኛ እንደሌለ አውቃለሁ።
በቃ ህይወትን በብቸኝነት መኖሩን ለምጄዋለሁ። ተስማምቶኛል። የማይለወጥ ጸባይ ስለሆነ በእናትሽ ተይ።
አቦ ምን አይነት ልጅ ነው? ሁሌ ከተፈጥሮ ጋር እንድትጣላ ትኖራለህ እንዴ? ሰዎችን የመሰለች ልጅ አግኝቶ ሀይ።
ይሄ ልጅ አሁንም አልመጣም።
አልመጣም እናንዬ፣ አልገባም።
ገና እኮ ነው።
ብቸኛውን ልጄ።
1:30 ሆኗልና።
በእናትሽ እፈራለሁ፣ ተይ።
አይኖ እንደምትፈራ ዮሴፍ እንዳንተ በጣም ፈሪ ነበር። ኖርዌይ ሄዶ ሁለተኛውን ዲግሪ ሲሰራ ነው ታክሞ የተሻለው።
በሽተኛ አይደለሁም።
ሰው እስከ መሸሽ የሚያደርስ ፍርሃት እኮ ጤነኝነት አይደለም። እንደውም ቆይ ስሙን ነግሮኝ ነበረ። የሆነ የፎቢያ አይነት ነው። ሺዞይድ መሰለኝ። ጠይቄ እነግርሃለሁ። ለማንኛውም ወንድ ያለ ሴት፣ ሴትም ያለ ወንድ መኖር ክልክል ነው።
ለምን?
ተፈጥሮ ነዋ።
የኔ ተፈጥሮ ደግሞ እንዲህ ነዋ። እኔ እችላለሁ።
ገዳም ገብተህ ነዋ። ሳትነግረኝ በርቀት ተመዝግበሃል።
መሸ፣ እንሂድ።
ንጉስዬ አያነሳም።
ወንድ ልጅም አይደል ስንት ነገር አለ። ምናልባት ከሴት ጓደኛው ጋር ሲኒማ ገብቶ ይሆናል። ደግሞ ስልክ ለማንሳትም አይመቸው ይሆናል።
አይ እንደሱማ ቢሆንልኝ የዛሬዋ እመቤቴ ታውቃለች። እንደው ንጉስዬ እጮኛ እንዳለው ነግሮሃል?
ኧረ ከኔ ጋር እንዲህ አይነት ነገር አውርተን ማናውቅ። ፀሐይ፣
አቤት።
የምታውቂው ነገር አለ?
አረ የለም ሽዬ፣ እንዴ አረ ምንም ነገር የለም።
አይ እሱን የዳርኩኝ ዕለት እመቤቴ ብቸኛውን ልጄ አይኔ ለክብርሽ መግለጫ ዣንጥላሽን ይዤ ነው ደጅሽ የምመጣው።
ተነሽ በቃ እሱ ያለው ይሆናል።
ንጉስዬ ስደውል ረብሼው ይሆን? ኤፍሬምዬ ምን ነው ስልክ ስደውል የማታነሳውን የተጨንቄ
ደርሻለሁ ብዬ እኮ ነው ናኒ። ይኸውልሽ ይሄ ደግሞ ለደሙም ለጨጓራውም ጥሩ ነው።
ስልኩን ስደውል እኮ የበጠበጥኩህ መስሎኝ።
ምን ስራ የለ በዚህ ሰዓት?
ስራ እንዴት ነው?
ጥሩ ነው እሺ።
አይ ጓደኛቴ ቴፖናችሁ
ጀመረሽ ደግሞ ዛሬ።
ትዝ ይለኛል ለመጀመሪያ ጊዜ ሴክስ ያደረኩት ከጎረቤታችን ልጅ ጋር ነበር።
አቦ አዲስ አበባ ደግሞ በጎረቤት ልጅ ነው የምትጀምሩት።
አረ እኔ ብዙዎች የማውቃቸው ከሰራተኛቸው ነው የጀመሩት። እኔ ራሱ በሰራተኛችን ነው የጀመርኩት። በማግስቱ የደም ፎቶ ተነሳ።
ማሚዬ አንተስ?
አይ አቦ ድሮ ነው እሱና ጫት የጀመርኩበትን ጊዜ በፍጹም አላስታውሰውም። እስቲ አሁን ምን አለበት አንዲት ቆንጆ የአዲስ አበባ ልጅ ብትፈልጉልኝ።
ለአንተ ማሚዬ ምን ችግር አለው? ይኸው።
ታዲያ እንደ ጆተኒ በሳንቲም የሚሰሩትን አይደለም። ኤፍ አንተስ?
ምን
ሴክስ
ያመዋል እንዴ?
አዎ ነበላ አትፎግረን። ይሄ ኮምፒውተር እኮ ሲበዛ ለእንትንም ጊዜ ያሳጣል። ድንግል ነኝ እንዳትለኝ። ወንድ ልጅ ወይ ለእጅ ወይ ላንሶላ ነው።
ተው እንጂ።
No፣ እናደርሰዋለን። ችግር የለውም። ኤፍሬም፣ መቼ ነው የምቀድመው?
ለችግሩ solution ሰርቼለታለሁ።
ማለት የቢሉን?
አዎ፣ ሁለት ሰዎች የተለያየ ቦታ ሆነው በአንድ ጊዜ ለአንድ ቤት ቢከፍሉ ዘግይቶ የከፈለው እንዳይቀበለው ማድረግ እንችላለን።
ምን አባቴ ላደርግ፣ ትልቅ ነገር እኮ ነው የሰራው። ትልቅ ነገር፣ የውሃ፣ የስልክ፣ የመብራት bill አንድ ላይ፣ ሰውም ሳይጉላላ መንግስትም የተቀላጠፈ አገልግሎት እንዲሰጥ እኮ ነው ያደረገው። በጣም ኮርቼብሃለሁ። በጣም ኤፍሬም፣ ወይም በጣም በጣም በጣም። Yes. ቢል ጌትስ መጣሁልህ።
ኤፍዬ የኔ ቆንጆ ደህና አደርክ?
ደህና አደርሽ?
ብታይ ኤፍ፣ ዛሬ ታክሲ ውስጥ የገጠመኝ ሰውዬ oh my God እንዴት እንደሚያስቅ።
እንዴት?
I don't know፣ ሲጠጣ ነቅቶበት ነው መሰለኝ አፉ ቀላል መጠጥ መጠጥ አይሸትም። ከዛ ምን ቢል ጥሩ ነው፣ እኔ እንደማንም ሽሮ በልቼ መሰለሽ የጠጣሁት ቁርጥ ነው ቁርጥ። ሹፌር ምንድን ነው ታክሲው ሽሮ ሽሮ ይሸታል፣ በጠዋት ሽሮ በልቶ ይወጣል እንዴ ሲል ሴትዮዋን ብትለው ጥሩ ነው አጠገብ ያለችው፣ ኧረ በጠዋት አተላን ተግተህ መተህ ስትለው አልቀበጠውም። እሷ ናት ማለት ነው የበላችው፣ ሹፌር አስወርድልኝ ያለው። አያስቅም
ምኑ ያስቃል? ሰካራ
እንዴ? መብቴ ይከበርልኝ ሽሮ የበላ ይውረድ ሲል አያስቅም? በዛ ላይ ደግሞ ሰካራሙ መሳፈሪያ የለውም ከወያላው ጋር ጥል። ኤፍሬም ግን ምንድን ነው የሚያስቅም?
የሚያስቅ ያስቀኛል፣ ይሄ ግን አያስቅም።
ኤፍ ዛሬ እራት ነው ልጋብዝ ነው
አይ አይ፣ አመሰግናለሁ፣
እንዴ? ከፍዬ እኮ ልጋብዝ ነው ያልኩት።
አመሰግናለሁ። በእናትሽ አሁን እንደዚህ ስራ ሰው
እንዴ እኔ እናንተ እንዋደድ እንጂ ሰው ምናምን
መውደድ እኔ መውደድ
Hi አቦ ይቅርታ በጠበጥኳችሁ መሰለኝ። ሳላንኳኳ።
ችግር የለውም።
ሀኒዬ አልነሳ ሲልሽ እንደ መኪና መንጭቀሽ ልታስነሺው ነው እንዴ?
እንዴት ነሽ? እንዴት ሰነበትሽ?
እንደ እግዚአብሔር ይመስገን። እንደምን ነሽ?
እንዴት ነሽ? እንደምን ነሽ?
ደህና ነሽ ኤፍሬም እናት?
ደህና ነሽ? እንደምን ሰነበት?
እግዚአብሔር ይመስገን።
እስቲ አረፍ በይ። ወይ
አቶ ንጉሱ እንደምን አደሩ?
ደህና አደርሽ ጀንበሬ?
እግዚአብሔር ይመስገን። እንደምን አደሩ? ደህና ነዎት?
ደህና ነሽ?
እግዚአብሔር ይመስገን ደህና።
ደህና ደህና።
ለ development የሚያስፈልጉን ነገሮች አሉ። ይበልጣል network load ኡ simulate የሚያደርገውን part ትሰራዋለህ። Bandwidth ኡ ያው 512 kilobyte per second ነው። ማሜ ቦሌ branch ምን ያህል ለ pilot ፕሮጀክቱ information gather እንዳደረጉ check ታደርጋለህ። ካላደረጉ በሳምንት ጊዜ ውስጥ ተደርጎ እንዲያልቅ። ፋሲሌ ከዚህ በፊት ከነበረው ጋር integration test ትሞክረዋለህ። ከዛ በኋላ ከኔ ጋር synchronization እንጨርሳለን።
ኧረ እሱስ ለመልካም ነው። ትዕግስትዬ እሑድ ቀለበት ልታስር ነው።
እሰይ እሰይ እሰይ፣ እንኳን ደስ ያለሽ።
እሰይ በይ።
እሰይ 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 እናቴ እሰይ።
እንኳን አብሮ ደስ አለን ኤፍሬምዬ እናት።
ወይ እሰይ ይሁን
እንዳው እኮ ድንገት ነው። አንድ እሷ ብቻ ነበረች የቀረችብኝ። እሷም እንዳው ጨከነችብኝ። ልሸኛት ነው። እሷንም ጨክናለች።
ጨከነች አይባልም፣ ተመስገን በይ። ጋብቻ እኮ ክቡር ነው። እስቲ አረፍ በይ፣
እንግዲህ ምን አደርጋለሁ? ይሁን።
አረፍ በይ።
እሺ፣ ለኤፍሬምዬም ንገሪልኝ።
እሺ እሺ።
አንተ ስትፈዝ የስንት ጊዜ ታናሽህ ቀደመችህ በይልኝ። እንዳትቀሩብኝ እንግዲህ።
እሱ እባክሽ ዋጋም የለው የእሱ ነገር ዋጋም የለው።
No፣ ኧረ እባክሽ እንዴት እንደዚህ ታያለሽ? እሱ እኮ አስተዋይ ልጅ ነው። የምትሆነውን እስኪያገኝ።
እህል እኮ ክቡር ነው። ሻዩም ቀዘቀዘ። እንዲሁ በጣም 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 ነው ስራ ያበዛኸው። ቀን ማታ ቀን ማታ።
እና እኔ ስራ ቢበዛ እኮ አይጎዳም።
ስራ እኮ ህይወት አይሆንም። ስንት ደስ ደስ የሚሉ ነገሮች አሉ።
ይኖራል። እኔ ግን የምደሰተው ስራ ስሰራ ነው።
ስራ እኮ ትዳር አይሆንም ኤፍሬም።
ደግሞ እሑድ ቀለበት ተጠርተሃል። ትዕግስት ልታገባ ነው።
ማናት ትዕግስት?
የጀንበር ልጅ።
ትዕግስት ሚሚ ምን ነካት?
እንዴ?
እንዴት?
በቃ ተዋት።
የለም ተይው፣ ባንቺ ያምራል። አንቺው ጠይቂው።
አንተ ጠይቀው
አይ ባንቺ ያምራል አልኩሽ።
ኤፍሬምዬ፣ አንተስ መቼ አሰብክ?
ምን?
ትዳር ነው የምትልህ።
የቀለዳችሁ ነው አይደል?
የምን ቀልድ?
እና ትዳር ኧረ እኔ ሆ
እኔማ መች አደለኝና ሁሌ ከሰው በታች።
እውነትሽን ነው?
ጓደኞቼ ሁሉ የልጅ ልጅ አይተዋል። እኔ ብቻ ሳልድር ልሞት ነው። ልጅ እምቢ ብሎኝ አንተን ለመውለድ ያልሄድኩበት ታቦት የለም። ምን ነው ከሰው እኩል ብታደርገኝ?
ቆይ እኔ ማግባት ከአንቺ ከሰው በላይ መሆን ጋር ምን ያገናኘዋል?
ሞቴ ሳይመጣ ኧረ እባክህ አግባ።
እሺ እየተይ በላት።
ትክክል ናት። ትዳር ደስተኛ ህይወት።
ለደስታ ተብሎ አይደለሽ ሚስት የሚመጣው? እኔ አሁን ደስተኛ ነኝ፣ አልፈልግም።
አይ ልጅነት።
የምን ልጅነት? አጎቴ አለ አይደል? ይኖራል።
አየህ፣ ይሄ ከይሲ እሱ ነው ልጄን ያበላሸ።
እንደሱ ከመጠጥ ጋር ተጋብተህ መኖር ትፈልጋለህ? በቂ ደሞዝ አለ፣ መኖሪያ ቤት ችግር የለብህ።
ኧረ ለእኛ ሰርቪሱ ይበቃናል። ይህንንም ቢሆን እንለቅልሃለን።
እኛን ደስ እንዳይለን።
ሀኒ፣
ወይዬ።
የ scholarship ኡን መልስ ለምንድን ነው የላክሽላቸው?
እባክህ ተወው እሱን።
ሀኒ, are you crazy? Father በጣም እያዘንብሽ ነው።
I know.
ታውቂያለሽ፣ ከአንድ ወር በኋላ ይቃጠላል።
ዮሴፍ፣ መሄድ አልፈልግም።
አይ ጤነኛ አይደለሽም። ሄደሽ ብትማሪ ይሻልሻል። ይሄን እድል አታቃጥዪ። እንደውም ተይው፣ እኔ ራሴ ፎርሙን ሞልቼ ልከዋለሁ።
ዮሴፍ፣ ይሄ የእፍረት በሽታ ስሙ ምን ነበር ያልከኝ?
Schizophrenia።
አዎ፣ እስቲ ስለሱ በደንብ ንገረኝ።
Schizophrenia በሽታ አይደለም፣ የስብዕና መዛነፍ ነው።
Okay.
Schizophrenia ይሄ ችግር ያለባቸው ሰዎች ብዙ ጊዜያቸውን ብቻቸውን ማሳለፍ ነው የሚፈልጉት። Exactly ስለምኑ ልንገርሽ? ብዙ ነው፣ ሰፊ ነው።
ፍቅር፣ boyfriend girlfriend stuff ይፈልጋሉ?
በጣም አይናፋር ስለሆኑ ሰዎችን ይፈራሉ። ብቻቸውን ማሳለፍ ነው የሚመርጡት። ሀኒ ታውቂያለሽ አይደል? ብዙ ተሰቃይቼ ነበር። ግን ለምን ፈልገሽ ነው?
ፈልጌው ነው። እሺ like ሕክምና ምናምን እንዴት እንደሚረዱ ታውቃለህ?
ሕክምና ምናምን እኮ የሚረዳቸው ሰው ካገኙ አያስፈልገውም። ሕክምና አያስፈልገውም ማለቱ መጽሐፉ አለኝ ቤት። እስኪ።
ዮሴፍ፣ እውነትን ነው? በእግዚአብሔር አሁን ሂድና
ለምን ፈለግሽው ግን?
እነግርሃለሁ።
ለምን ፈለግሽው?
እሺ ስጠኝና እነግርሃለሁ።
ንገሪኝ፣ ንገሪኝ።
አይናፋር አፍቅሬ።
ጋሼ ኤፍሬም፣ አንዳንዴ ቤት ታድራለህ እንዴ?
ምን ማለት ነው?
ምን አውቃለሁ፣ ሁል ጊዜ በጠዋት ስትቀድመን ነው የማገኘው።
ከየት የመጣ ልፍላፊ ነው?
ምነው አረፈድክ? አሰብኩኝ እኮ።
ተይ አጨቅጭቂ፣ ነፃ አይደለም።
አንዬ፣ ይኸው 3 ዓመት ሙሉ ሳቀው የማይቀየር ሰው። ተይው በቃ እንደ ድሮ ተይው፣ ተይው በቃ ተይው በቃ እንደ ድሮ ተይው፣ እንደ ድሮ ተይው።
ሰበር ዜና አለ። ሰብሊን ታውቋታላችሁ አይደል?
አዎ ቆንጆ ከሆነች አስታውቀኛ።
የኔ ጓደኛ እኮ ናት። በዛ ላይ ደግሞ ከዛሬ ጀምሮ አብረን ለመኖር ተስማምተናል።
እንዴ?
ማለት ሰርጉን አስበን የነበረው የዛሬ ዓመት ነው፣ ግን ያው ትንሽ ወፈር አለች።
አሁን አሁን የሴት ሚስት ማግኘት እድለኝነት ነው።
የወንድ ሚስት አለ እንዴ?
ኦ ከተማዋ ተበላሽታለች። የኢትዮጵያ አምላክ ይጠብቀን እንጂ።
እንዴ ወንድ እርስ በራሱ?
ተውት እስቲ ፋሲል፣ ሰርግ መብላትም አለብን።
ኦ ሰርግ ቃሉ ራሱ ወደ ድህነት ከተማ ሰርጎ ገባ ማለት ነው። እንዴ ሰርግ ማለት እኮ ሙሽሮች መድረክ ላይ ቁጭ ብለው ገንዘባቸውን ተምች ሲመታው የሚያዩበት ፕሮግራም ነው። እኔማ ሙሽሮቹ ራሳቸው ተምች የሚሉኝ ስለሚመስለኝ አልሄድም።
የትዳር መነሻው ፍቅር ከሆነ ጥሩ ነው። ከፍቅር ጋር ከሆነ ይስረቁ። የኮምፒውተር ስራ ይከብዳል። 98% የ software developer ኦች አላገቡም። ስለዚህም ከ2% ስለተቀላቀልክ እንኳን ደስ አለህ። በነገራችን ላይ ዛሬ የአካፕልኮ ቤት የኔ ፍቅር ህይወት ታሪክ ነው የሚተረከው። ምጋብዘው ካለ
ምንድን ነው አካፕልኮ?
የታፈነ የፍቅር ህይወት የሚፈነዳበት ነው። አብዛኛው እዛ የሚመጣው እንደኛ ከኮምፒውተር ጋር የተጋባ ነው።
ምን ጥቅም አለው?
የፍቅር ህይወትህን ካፈንከው ሸክም፣ ጭንቀት ነው የሚለቅብህ። ባህሪን የመቀየር አቅም አለው። ለሰው ካማከርከው ግን relax ታደርጋለህ። ማንም ሰው ከፋም አነሰም በዛም የራሱ የሚነገር የፍቅር ህይወት ታሪክ አለው።
አቦ ዝም በላ።
ለምን እሱን አትወስደውም? ምንም አይገባው።
የእሷ ፈላጊዎች በጣም በዙ። እኔ ደግሞ ከእነሱ ጋር መፎካከር አልችልም። ከአንተ ፍቅር ይልቅ የእነሱ ጥቅም ይበልጥብኛል ብላ ጥላኝ ሄደች። ከ7 ዓመት በኋላ እሷ የምትመካበት ውበቷ ደበዘዘ። እነዛ አለሁልሽ የሚሏት ጓደኞቿ በሙሉ ራቋት። እኔ ብቻዬን ቀረሁ።
ምንድን ነው የሚያወራው?
ስለ ፍቅር ህይወታቸው እየተጫወቱ ነው።
ቀይ ውበቷ ቢደበዝዝም ለእኔ ግን ያቺ የድሮዋ መስከረም ናት።
ታዲያ እዚህ ለምን ያወራል?
አሁንም እወዳታለሁ። አሁን የብቻዬ ናት። ከኔ ጋር አብራኝ ትኖራለች።
በጣም ደስ ይላል። I think አስተዋይ ነህ። ዛሬ አዲስ እንግዳ አለን። ራስን በማስተዋወቅ መጀመር ትችላለህ።
እኔ ኤፍሬም እባላለሁ።
እሺ ኤፍሬም፣ ይሄ ስለ ፍቅር የምናወራበት፣ ስለ ፍቅር በነፃነት የምንወያይበት ቤታችን ነው። ስለ ፍቅር በነፃነት እናወራለን፣ አንደባበቅም።
ሔዋን ጉልበተኛ ናት አይደል? ሁላችንም የጉልበቷ ተጠቂዎች ነን። እስቲ አንተም የፍቅር ህይወትህን ብታጋራ።
ይሄ ፍቅር ህይወት የለኝም።
ማለት አንተ ከላፕቶፕ ጋር ተጋብተህ የምትኖር ትመስላለህ። ወደ ህይወት ተመለስ፣ ወደ ተፈጥሮ ተመለስ፣ ወደ ራስህ ተመለስ። ቶ ቶ ቶ ሲገባው ይመጣል። ቶ።
አሁንስ ንጉሱ ይህንን ቤት ሸጠን ወደ ሌላ ሰፈር እንሂድ መሰለኝ።
አንቺ ደግሞ ገና ለገና ልጅ አልዳርኩም ብለሽ
አፈርኩኝ። እንደው ሰው ሁሉ መደምደም ብሎ በስሜ ቢጠራኝ ደስ ባለኝ ነበር። የኤፍሬም እናት አይ ለሱ ጊዜ እያሉ በየሰርጉ ቤት ጤነኛ መስሏቸው
ደግሞ በሽተኛ ነሽ። ይቅር ይበልሽ።
ወግ ማዕረግ ላሳያት።
ምነውማ ደም ብዛቱ ነው?
የለም ደህና ናት። ጨጓራዋ ተነስቶ ነው።
ምን በልተሽ ነው?
አለ ገና አለ ገና አለ ገና ኤፍሬም አለ ገና።
ሂጂ ውጪ።
ኤፍሬም እነ ትዕግስት ቤት ነው አሉ እንዴ የተባለው። ድንግልን እትዬ ሲጨፍሩ አለ ገና አለ ገና የኤፍሬምም አለ ገና ተባለ።
በዚህ ተናዳ ነው ጨጓራ የተቀሰቀሰው። ደግሞ ብለው ብለው አለ ገና አለ ገና። ቆይ እኔ ምን ላድርግ?
እኔ የምልህ ነገር እኔ ራሱ እዚች ቀየ ተመጣው ሶስተኛ ዓመቴ ነው። የቀየውም ሰው በሞላ ልጁን ይድራል። ተው ግን ኤፍሬም ተው ተው፣ በኋላ እንዳይቆጭ።
እኔ የምልሽ ለምን እንትን አትያትም? ጓደኛ አለችው፣ የሚወዳት ጓደኛ አለችው ቢያት።
ረግ እኮ እኔ ኤፍሬም እኔ በእንደዚህ አይነት ነገር ውስጥ እጄን አልሰድም።
በእናትሽ እያየሻት አይደል? ድና ታድራለች። እንደዛ ቢያት በቃ በጨዋታ በጨዋታ አንሺና በጨዋታ በጨዋታ አንሺና ድና ታድራ ተኝታ ታድራለች።
እንዴ ኋላስ ኋላስ መቼስ ላንተ አላረገው የለ ልበላቸው።
ንገሪያታ እንዴ አይ እንዴ
ምን ሸገረኝ።
ምን አይነት ዕዳ ነው? አንቺ ፀሐይ ደግሞ ሳህኑን እንዴ ለኔ
ኤፍሬምዬ ልጄ በጡቴ
ምንድን ነው እሱ?
ታስጨንቂው እንጂ።
ጓደኛህን አስተዋውቀኝ። ነገ ይዘሃት ና እና አስተዋውቀኝ ልጄ። በሽታዬንም እድናለሁ፣ ይሻለኛል።
እሺ በላት ኤፍሬሜ።
ናኒ የኔ እኮ ፀሐይን ጓደኛ አለኝ አላልኳትም።
እርፍ
አረግ አንተ ኤፍሬሜ
አይጠፋም ብዬ ነው። ናኒ በቃ እንዴ ችግር እኮ የለውም።
እመቤቴ ልቦናውን ትስጥህ።
ጓደኛ ማግኘት እኮ ቀላል ነው።
ብሞት ግን እንዳታዝንብኝ፣ እንዳታዝንብኝ።
አንድ ሳምንት ሲተኛ
እናንዬ ቆየኝማ።
ወይ
ኤፍሬሜ ከምትሰራው ውስጥ ቅድም አላልኩህም እኔ?
ኤፍሬሜ ዛሬ እኮ ጊዜው ጥሩ ነው። እንደኛ ዘመን እኮ አይደለም። በጣም ብዙ መዝናኛ ቦታዎች አሉ። ለሞላው ሴት
አልወድም። እሺ እፈራለሁ።
በእውነት ስላልሞከርከው ነው። ዓለም ነው።
በቃ እሺ ሞክራለሁ።
እሺ ተባረክ ልጅ፣ ብሩኩን።
አንተ ብትቀልድ ብትቀልድ ከእናንዬ ጋር እንዴ እኔ ቅድምም ተናግሬ ነበር።
የምን ቀልድ ነው? አንቺ ደግሞ ጨጓራዋን እያየሻት አልነበር?
ኧረ ተው ተው ኤፍሬም ተው። እኔ መጀመሪያም ተናግሬ ነበር ይህን ነገር። እኔ ስናገር አትሰማኝም። እሺ አሁን ወረቀት ስጠኝ።
የምን ወረቀት?
ደግሞ ታንተ ጋር ምን ያከራክረኝ? እዚህ በሞላ ተቀይም ተቀይ ተቀይ ዳማ።
የቀይ ዳማ።
እሺ የቀይ ዳማ ተወፍራም ተቀጭን ተመካከለኛ።
መካከለኛ።
አንድ ያሱ አትልም።
የአዱኛ ልጅ እኮ የቀዳማና መካከለኛ ናት።
ልጄ ጸባይ ያላት አትሆን እንጂ ምርጫማ ይችላል።
በአባቱ ወጥቶ ነው።
ተረጅም ታጭር ተመካከለኛ።
መካከለኛ።
እንዲህ እሱ አትልም ታዲያ።
ቶሎ ጨረሽና ሂጂ።
ሮክ መካከለኛ። ያው እንግዲህ ኤፍሬም አሁን እችኛይቱን የምትወክል አንዲት ኮረዳ እዚህ ቤት ሰሞኑ በጥብቅ ትፈለግ።
የደምሴ ልጅ እኮ ምርጫው ናት።
እኔ ከእሱ ጋር አልዛመድም።
ትሰማኛለህ አይደል?
ተፈጥሮን ድምፅ እየሰሙና መልስ መቼም አይረዱኝም። ያልተጻፉ የራሷ የሆኑ ህጎች አሏት። ማግባት ከእነዚህ ህጎች አንዱ ይሆን?
በእኛ ዓመት በሰላም አደረሳችሁ። እሁድ 12 ሰዓት ላይ Old Town ዝግጅት ይኖረናል። ለሁላችሁም ሁለት ሁለት ካርድ ተዘጋጅቷል፣ ከነ አቻዎቻችሁ ማለት ነው። እንግዲህ የሌለው እስከ እሑድ ይፈልግ። የቅርንጫፍ ሰራተኞች በሙሉ ይኖራሉ። ሁሉም ዝግጁ፣ ምግቡ፣ መጠጡ ከነ አልጋው።
ኦ ጉድ ፈላ።
ሁለት ሁለት ስጫቸው ሰዓት ይከበር። ኤፍሬም አንዴ ላናግርህ። ግባ ግባ ግባ። ኤፍሬም። እህ ፕሮጀክቱ ምን ደረሰ?
አላለቀልኝም።
ቶሎ ቢጻፍ እኮ ሰዎቹን አነጋግረን ወደ ስራ መግባት እንችላለን። ኤፍሬም፣ ቤት ደህና ናቸው?
አይ ደህና ናቸው።
ይሄን ሰሞን የስራ ፍላጎት ልክ አይደለም። ዘግይቶ መግባት፣ ስራ ማዘግየት ጀምረሃል። እባክህ ኤፍሬም፣ ችግር ካለ ንገረኝ።
ምንም ችግር የለም፣ አጋጣሚ ነው፣ ጨርሰዋለሁ።
ምን እዚህ አካባቢ የሚያስቸግር ሰው አለ እንዴ? እ? የሚያስጨንቅ ምናምን ሰው ካለ ንገረኝ። እዚህ ድርጅት ከአንተ የሚበልጥብኝ ሰው የለም። አባርርልሃለሁ።
አንድ ትኬት ተርፏል።
ላላንዱ ስጪው።
ያቺ ከትዕግስት አጠገብ ያለችው የምትስቀዋ የአቶ ሰብስቤ ልጅ አይደለችም እንዴ?
አዎ፣ የትዕግስትዬ እኮ ውድ ጓደኛዋ አብሮ አደጓ ነች። ቤዛ ነች። ኮረሳሻት እንደ መደምደም እንዴት አይነት ልጅ መሰለች።
ቀይዳማ መካከለኛ የኤፍሬምዬ ምርጫ። እባክሽ አሁን ልድገምሽ እስኪ።
ውይ ማዘር፣ በእውነት በእውነት ይብቃኝ።
እሺ በይ እንግዲህ ምንም እኮ
በይ ተጫወች ተጫወች።
እሺ። አረ ምን ያደርጋል ብለሽ።
አልተጋበዝሽም። ሌላ ቀን እክሳለሁ፣ ግድ የለም።
እሺ።
እሺ። ኤፍሬም መጣ። ታወቁ።
እሺ ቤዛ።
እንዴ ተሳሳሙ እንጂ የሰብስቤ ልጅ እኮ ናት።
እሺ ደህና።
አታውቂም በዚህ?
አይ ባይን አውቀዋለሁ።
ወይ እኔ ግን አላውቃትም።
አንተማ መቼ ሰው ታውቃለህ?
አረፍ በይ ልጅ።
እሺ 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 እሺ።
ቁጭ በይ ቁጭ በይ ተጫዋቱ።
በሉ ልግባ። እሺ።
ትገባ። እሺ በይ መጣሁ። እስኪ
ይገርምሻል፣ እንዴት አይነት ግሩም ልጅ መሰለሽ! በኮምፒውተር የመጠቀ ኃይለኛ ልጅ።
በጣም ደስ ይላል።
በዚህ ላይ ደግሞ ሃይማኖቱን አክባሪ፣ ሀገሩን ወዳድ ነው።
በጣም ደስ ይላል።
በይ ተጫዋች ተጫዋች፣ በይ እየጠጣሽ።
እሺ እሺ።
እባክህ ልጅቷን በደንብ አታጫውታም እንዴ?
ታጫውታት እንዴ ናኔ?
የእኛ እኩያ ናት፣ ያንተ እኩያ ናት እንጂ ምን አለበት ሰው የሚልን ብትሰማ።
ኧረ እባክሽ ትንሽ ቆይ ልጅ
ውይ በእውነት father፣ እውነት ልሂድ፣ ቆየሁ በጣም ልሂድ፣ ሩቅ ነው የምሄደው።
ነው።
አዎ አዎ።
ውይ ቤዝዬ ልትሄጂ ነው እንዴ?
ልሂድ mother። አዎ በቃ አይ ልሂድ፣ ሩቅ ነው የምሄደው።
እባክሽ እራት እንብላ አብረን።
ስራ ይኖራታል እኮ በቃ።
እሺ እኔ ቆንጆ፣ እሺ በይ እንግዲህ ምን ላድርግሽ እንግዲህ።
ልሂድ በቃ እሺ ደህና ይስጥልኝ።
እሺ በል ሸኛት።
እሺ በይ ልጅ።
እሺ ቤዝዬ።
እሺ።
ያሳቃት ነው እንዴት እንደምስቃያት
ምን እያላችሁ ነው?
ኃላፊ ወል በልብ ሰጠው።
ብዙ ጊዜ አብረው የኖሩ አይመስሉም?
አዎ እሰይ
ሳይቆሽ ምንስ ቢሆን የንጉሱ ልጅ አይደል?
እኮ
እሺ በቃ እዛው ልምጣ። ስንት ሰዓት ነው አሁን?
ይኸውልህ ሰርግ ተለዋወጡ። ጎሽ ጎሽ እሰይ። አይ ለመድኃኒዓለም
12:30። በቃ እሺ እዛው እመጣለሁ። እሺ ሳሚ፣ ቻው ቻው። ጓደኛዬ ነው።
አለ ገና አለ ገና ነው ገና
አለ ገና አለ ገና ገና አለ ገና የኤፍሬም አለ ገና ገና አለ ገና ገና አለ ገና የቤዝዬም አለ ገና ገና አለ ገና ገና አለ ገና የንጉሱም አለ ገና።
ገና እያ
ምን አይነት ልጅ ነው ይሄ? ምን ማለት ነው በዛሬ ቀን ስልክ አለማንሳት?
በቃ ቤቱ ሂድ።
ታውቂዋለሽ?
አዎ።
እና አትናገሪም ነበር እንዴ ቅድም?
ይኸውልህ ለዚችኛዋም ክፍል ሰው ፈልግልኝ።
ችግር የለም father፣ ይመጣል።
ጥሩ ታዲያ አትዘግይ፣ ፈጠን ብለህ ቢቻል ሴተላጤ ቢሆን ጥሩ ነው።
ችግር የለም። Mother ግን ወንደላጤ ቢሆን አይሻልም?
የለም ሴቷን ብትሆን ልጃችን ትሆናለች።
እኩል ነው።
በዚህ ጋር
እኔ በዚህ አልገባም። ሂጂና ጥሪው ቶሎ በይ።
የቀይ ዳማ መካከለኛ
አዎ ወፈርም ቀጠንም ያላለች መካከለኛ።
አዎ መልከ መልካም። ታዲያ አትዘጊ፣ ቶሎ በል። ፈጠን ብለህ ፈልግልኝ፣ አትዘጊ።
ሰላም፣ የኤፍሬም ቤት ነው?
ኤፍሬም ንጉሱ? አዎ አዎ ነው።
ነው። ነይ ግቢ፣ ነይ።
አይ መኪና ቆሟል፣ ቸኩል።
አለ እኮ ቤት ነው። ግቢ ግቢ። እንደምን ዋልሽ? መደምደም እባላለሁ። እሱ ግን ናንዬ ነው የሚለኝ። እሱ ደግሞ አባቱ ነው።
እኔም እሽዬ ነው የሚለኝ።
እሺ፣ ግቢ ግቢ። በቃ ተከራይቷል።
ደህና ዋል።
አንድ መስሪያ ቤት ነው የሚሰሩት።
አዎ አንድ ላይ ነው የምንሰራው።
አብሮ መስራት ጥሩ ነው ልጄ። እኔና መደምደምም እኮ መሰረተ ትምህርት ስናስተምር ነው የተገናኘ ነው።
አቤት።
ግቢ።
በቃ ይህንን ነው የማደርገው።
አንተ ልብ ብለህ ተመልከተውም። ይሄ ልብስ አሁን ተሰው ፊት የሚለበስ ነው ወይ? ረገኝ ምን አይነት ነህ አንተስ? ቁልፉ አራምባና ቆቦ ራሱ ጥብቆ። ኧረ በገብርኤል እንዴት
አይሆንም።
ግቢ፣ አይዞሽ፣ እንግዳ መጥቶልሃል።
ይሄኛው ውስጥ ሀና
የኤፍሬም ቤት ተስተካክሎ ያቅመቻ። በይ ግቢ።
ምን ልትሰሪ መጣሽ?
ገና አልለበስኩም፣
መጀመሪያ ተቀመጭ አይቀድምም?
ገና አልለበስኩም። ክፍሌ በላይ እየጠበቀ ነው። ምንድነው ደግሞ ሸሚዝ አጥሯል፣ ቀይረው።
ፀጉሬ ልታጥቤ ልምጣ። አንቺ ቤቴ ዝርክርክ ነው አይደል? ሳሎን ቆይኝ፣ አንቺ ታጥቤ እመጣለሁ።
እምቢ።
ምን አለሽ ፀሐዬ፣ የደረሰ ነገር አሁን በቃ ቶሎ ቤት ቶሎ ጨለፍ አድርጊና በሰዓት ላይ ቸኩለዋል እንዳይሄዱብን።
ቀይ ወጣል የደረሰ።
ኤፍሬም ፍጠን እንጂ ክፍሌ እኮ ጥሎን ሄዷል።
ሱሪ
እንደወጣ ነው።
ልቀይር
ያው አላይም፣ አይኔን ጨፍኛለሁ።
መጣው፣ ቀይሬ ወጣ።
እሺ ኮቱን እንኳን ላስተካክልልህ እንዴ ኮሌታህን
ደስ ብሎሽ ነው
እንዴ
ኤፍሬም። በባዶ አፍማ ተገብቶ አይወጣም።
እኔ ሰዓት ሰዓት ሂዷል።
ኧረ እባካችሁ እንዴ! ባይሆን ላጉርሳችሁ፣ ግድ ባይሆን ላጉርሳችሁ።
ደግሞ ግዴታ ስለሚሄድ ማዘር ችግር የለውም። እውነት
እናት ትንሽ ናት በሞቴ ልጄ። ወይ ወይ ልድገምሽና ነዋ የኔ ቆንጆ አትጥፊብኝ እባክሽን።
አንተ ልጅቷን አየሃትማ?
አንዬ የኔ ልጅ እንግዲህ አትጥፊ አደራሽን የኔ ልጅ።
አልጠፋም ማዘር፣ በጣም ይጣፍጣል።
ወረቀቱ ላይ የጣፍናት ልጅ ራሷ። አቤት የዲማፊዎች አይታታል። ልብም ብለሃል ኤፍሬም።
ተይ ፀሐይ፣ ቻው።
እሺ እየመጣሽ ጠይቅኝ።
አመሰግናለሁ። እመጣለሁ። እሺ ማዘር።
ይሄንን ልጅ እንግዲህ እሺ በሉ እሺ።
እንሂድ በቃ እንሂድ።
እንዴ መሄድሽ ነው? ለስላሳ እኮ ይዤ መጥቻለሁ።
ወይኔ father፣
በቃ እባክህን መሽቶባቸዋል ይሂዱ።
ቸኩሏል። ሌላ ቀን ጠጣለች፣ ግድ የለም።
በጣም አመሰግናለሁ። ሌላ ጊዜ መጥቼ እጠጣለሁ።
በይ እንግዳው ቤትሽ ነው፣ እየመጣሽ ተጫወች።
እውነት እመጣለሁ።
እሺ።
በጣም እግዚአብሔር ይስጥልኝ።
እሺ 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 የኔ ቆንጆ እሺ፣ ደህና አደሩ በሉ።
ለእኔ በጣም እኮ ነው።
እሺ እንዳልክ እሺ። ሀንዬ ደህና አደሪልኝ የኔ ቆንጆ፣ ደህና አደሩ። ሰላም ያድርሳችሁ። ይችን እንኳን እውነት ቢያደርግልኝ።
እስቲ አንድ ጊዜ ይቅርታ፣ አንድ ጊዜ ያው ጥሩ ጊዜ እያሳለፋችሁ እንደሆነ አውቃለሁ። ግን አንድ 5 ደቂቃ ቁም ነገር እናውራ። እንግዲህ ሁላችሁም እንኳን ደህና መጣችሁልን። እንግዲህ እንደምታውቁት በአጠቃላይ የኮምፒውተር አገልግሎት ላለፉት 10 ዓመታት በጠንካራ ስራ ህብረተሰቡን በማገልገል ላይ የሚገኘው ድርጅታችን በጥቂት ጊዜ ውስጥ በሀገራችን ብዙም ያልተስፋፋውን የ outsourcing የ software development ስራን በሰፊው ለመጀመር እንቅስቃሴ ላይ እንገኛለን። ትልቅ ስራ ነው፣ ትልቅ ስራ ነው እና ለዚህም ከህንድ ኩባንያ ጋር ስምምነት የደረስን ሲሆን
እዛ ለምንድን ነው የሚያዩሽ?
ትልቅ achievement ነው
የቶቹ
እና በተለይ አሁን ደግሞ ከማይክሮሶፍት ጋር ትልቅ የ polarization ፕሮጀክት
ወንዶች ናቸው።
ይህ ስራ
ወንዶች እኮ ብዙ ጊዜ ያሉ
በዓለም አቀፍ ደረጃ
ከዛስ?
ቦታ level 2 ወደ level 3 የሚያሳድገን ነው።
እንተዋወቅ ይላሉ።
ይሄ ትልቅ achievement ነው በእውነት።
ከዛስ?
እና ለዚህ ደግሞ
እንተዋወቅ ካሉ በኋላ
ሁላችሁም እስቲ ኩባንያ ጋር ስምምነት የደረስን ሲሆን ቴሌ service እንደሰጠ መጀመሪያውን ስራ እንጀምራለን ማለት ነው።
እኔ እነግራቸዋለሁ። ተረት
ይሄ ትልቅ achievement ነው በእውነት። እና በተለይ አሁን ደግሞ ከማይክሮሶፍት ጋር polarization ፕሮጀክት በመስራት ላይ እንገኛለን።
ተረት ተረት። አንድ የዋህ ምስኪን ጎበዝ
ስራ በዓለም አቀፍ ደረጃ
ጸጉረ ሉጫ ጺሞቹ ሲነኩት የሚለሰልሱ የምወደው ወንድ አለ።
level 2 ወደ level 3 የሚያሳድገን ነው። ይሄ ትልቅ achievement ነው በእውነት።
ልክ ብዬ ተረቱን ሳልጨርስ ይሄዳል።
Management ሁላችሁም አስተዋጽኦ ከፍ ያለ ነው። እስቲ ለሁላችሁ ለራሳችሁ አንድ ጊዜ ሞቅ ያለ ያምራል ያምራል። እንደገና Okay፣ እንግዲህ አሁን በየዓመቱ እንደምናደርገው ለዓመቱ ኮከብ ሰራተኛ ሽልማት የምንሰጥበት ጊዜ ነው። ማን እንዳሸነፈ የዕለቱ የክብር እንግዳ ወደዚህ መጥተው ይነግሯችኋል። እስቲ የክብር እንግዳዬን አንድ ጊዜ ሞቅ አድርጋችሁ ተቀበሉ።
ከዚህ ትልቅ ድርጅት የክብር እንግዳ ሆኜ ስለተጋበዝኩኝ በጣም አመሰግናለሁ። የዚህ ዓመት ኮከብ ተሸላሚ ከ22 branch አቶ ኤፍሬም ንጉሱ።
ይሄ ነው ኤፍሬም። ና ና ኤፍሬም ና። ይሄ ነው ኤፍሬም።
Couldn't feel much better.
I think ፕሮጀክቱ ግዙፍ ስለሆነ ተባብረን ብንሰራው ጥሩ ይመስለኛል።
በጣም ደስ ይለናል።
Yeah,
እንደውም ከእናንተ ጋር ብንሰራ ጥሩ ይመስለኛል። ከዛ በፊት ግን የወረቀት ጉዳዮች ቢያልቁ ጥሩ ነው።
I think ኤፍሬም እኮ የወረቀት ስራዎቹን ጨርሷቸዋል።
አዎ፣ architecture part ኡ አልቋል። ሙሉ ፕሮጀክቱ ለሚቀጥለው ቀጠሮ ይደርሳል።
Okay፣ አዎ እንችላለን። I think ሰኞ ያው አንሰራም፣ ስራ ቤታችን ዝግ ነው። ማክሰኞ
ማክሰኞ calendar ይዘጋል።
ማክሰኞ calendar ይዘጋል ይዘጋል።
አዎ ዝግ ነው።
Okay። ስለዚህ ከ3 ቀን በኋላ demo ን ማየት እንችላለን ማለት ነው።
በጣም አሪፍ ነው። ይቻላል።
ደወልክላቸው?
ማን ለምን?
እሺ ቁጥር ስጠኝ ቶሎ በል።
ምንድን ነው?
እንዴ ደስ ብሎኛል ተብሎ አይደወልም?
በቃ እኔ ያናግራቸው።
ይቅርታ።
በቃ ብድግ ብሎ ሄዱ እኮ። ምን መላላ እንዴ! ምን ታደርገዋለህ?
Hello hello፣ እሺ።
አቤት።
50,000 ብር ተሸልሞ እሱን ልነግራችሁ።
ጎሽ የኔ ልጅ፣ ጎሽ የኔ ልጅ፣ እንኳን ደስ ያለ። በል እናትህን ማነጋግራት። 50,000 ብር ተሸልሞ ነው።
ናኒ።
እንኳን ደስ ያለ የኔ ልጅ፣ እንኳን ደስ ያለ።
ማዘር እንኳን ደስ አለት።
ሀንዬ የኔ ቆንጆ እንኳን አብሮ ደስ አለን። እሰይ የኔ ልጅ።
ከሽልማቱ ይልቅ አንቺ አስደስተሽናል በያት።
እሰይ እሰይ፣ እንኳን ደስ ያለ።
እሺ እሺ።
በል ደህና ደሩ። ሀንዬንም ተንከባከባት።
ልነግርሽ ነው።
እሺ ደህና ደሩልኝ።
ደስ ብሏቸዋል።
እንዴት ነው?
እኔ አንዴ ከሰው ጋር ላስታውቅሽ። ጓደኛዬ አንዴ ቢሮ መጥቶ ነበር። እዛ
ኤፍ መጣ።
እሺ።
በእግዚአብሔር ሰላም ሲለኝ እንዴት እንደቀፈፈኝ አይተዋል?
ምን ነው አውቀዋለሁ።
የት?
ምንድን ነው በእናትህ? ምን ሆነህ ነው አንተ? በእናትህ እንደዚህ የምትሆነው?
የት ነው የምታውቀው?
የአጎቴ ጓደኛ ነው።
የተቀደሰችው ኢትዮጵያ ትበክላለች።
ኧረ ይበልጣል ዘርፍ በእናትህ።
አጎትህ gay ነው እንዴ? ሚስት አለው?
የለውም።
ይሄ እኮ ታዋቂ gay ነው።
አረ ይሄ ነገር ይበዛል።
የበሬን ዋጋ ማውቀው እኔ ነኝ። አንቺ አንድ ለእስላም አንድ ለክርስቲያን ሁለት ሰንጋ 20,000 ብር።
ጥሩ።
ለሽንኩርት ለዘይት ለመሳሰሉት 10,000 ብር።
ጥሩ ይሁን። ዋናው ነገር ተረስቶ ማርስ።
አይ እሱን ጀንበሬ ከሀገሯ ሁለት ስልቻ ታስመጣልናለች።
ደግ በርበሬው ተጽፏል።
አረ ይሄ ነገር እየጨመረ ነው።
ለምን የፈለገ አይሆንም። ቤቴንም ሸጬ ቢሆን አንድ ልጄን እድረዋለሁ። ለምን 100,000 ብር አይፈጅም?
አጎትህ gay ነው እንዴ? አጎትህ gay ነው? ሚስት አለው? ሚስት አለው? ሚስት አለው? ይሄ እኮ ታዋቂ gay ነው።
ሀኒዬ ቆይ አስቀየመሽ እንዴ?
ማሜ ምን ሲያደርግ እንደነበር አይተኸዋል? ደፋር ዱርዬ ነው።
አቦታያ አብሮ አደጌንማ ዱርዬ አትይው። ሀኒ ሀኒ ቆይ ወደ ተሽ የምትሄጂው? እሺ
ኤፍሬም
ይሄ መነጽሩ የከበደው
ማሜ ሁለተኛ እንደዛ እንዳትል እሺ።
አቦታያ ሀኒዬ ቆይ ምን አስነክቶሽ ነው?
ፍቅር።
ጉደታ ብለሽ ጻፍ።
ሽሽዬ እየጣፉ እኮ ነው። ቆየኝማ 98።
ልጁም ትጠራለች። አረጋሽ።
99 አረጋሽ።
99 ወይዘሮ አረጋሽ ጉደታ።
ሀና።
አዎ አቶ ንጉሴ።
አይሆንም፣ እሱ አይጠራም።
ለምን?
ልጁን ሲድር የሰፈር ሰው አንድም ሳይቀር ለቅሞ ሲጠራ እኔም ብቻ ለይቶ ይተዋል። ይሄ ውሻ።
አይጥራን፣ እኛ እንጠራዋለን። እሱን ይቆጨው፣ ምን ቸገረ?
አይሆንም፣ አይሆንም ብያለሁ። አጠሪው።
አይቻልም፣ ይጠራል።
ኧረ በዘለዳው ጊዮርጊስ እንዴት ነው ይሄ ልጅ መዳሩ ሳይታይ?
አይሆንም፣ አጠሪው።
ውይ ምነው አንቺ ልጄ ላይ አማረጥሽበት? ዝም ብለሽ ጻፊ ነው የተባለ።
You're so good to me, baby, baby. I wanna lock you up in my closet. No one's around. I wanna put you into my pocket, 'cause you're loud. I wanna drive you into the corner and kiss you without a sound. I wanna stay this way forever.
ስለ scholar ስታወሪ ሰምቼሽ ነበር አይደል?
እንዴት ትዝ አለ? ዳዲና አክስቴ እንድሄድ ይፈልጋሉ። እየጨቀጨቁኝ ነው። የምታፈቅረኝ ከሆነ አልሄድም።
አፈቅርሻለሁ።
ፍቅር የሚነገር አይደለም፣ የሚታይ የሚነካ ነው። የምታፈቅረኝ ከሆነ አሳየኝ እንጂ አትንገረኝ።
Mm-hmm. Yeah. Mm-hmm. Hiding from the rain and snow, trying to forget, but I won't let go. Looking at a crowded street, listening to my own heartbeat. So many people all around the world. Tell me, where do I find someone like you, girl? Take me to your heart, take me to your soul. Give me your hand before I'm old. Show me what lovers haven't got a clue.
Show me that wonders can be true. They say nothing lasts forever. We're only here today. Love is now or never. Bring me far away. Take me to your heart, take me to your soul. Give me your hand and hold me. Show me what love is. Be my guiding star. It's easy. Take me to your heart.
ስዕል እንደምትችይ ግን እኮ አላውቅም ነበር።
ስዕል ከኛ በላይ ላሳር ነው። በኋላ ስትሄድ እሰጥሃለሁ።
ምንድን ነው ግን የሚያስጨንቅሽ በህይወትሽ? ሁሌ ስትስቂ ነው የማይሽ።
የሚስቁም ደስተኛ ነው። እኔ እንደውም ቶሎ ነው የሚከፋኝ።
ባለፈው ሰራተኞቹ ፊት አመናጨቅኩሻል። ከዛ በኋላ ተሰምቶኝ ነበር። በጣም ይቅርታ።
በጣም ከፍቶኝ ነበር። ደግሞ መጽሐፍ ይዤ ልመጥቼ እኮ ነው። እስከዚህ በኋላ እንደዚህ እንዳታደርግ።
አይደገምም።
ዛሬ ቤት ስትገባ እናንዬን ሳምልኝ።
ስራ እኮ ነው የማድረው ዛሬ። ለምን አትደውይላት? አትሄጂም ቤት?
እ? አፈቅርሃለሁ። እንዴ ትዝታ፣ ወረቀት አንስተሻል እንዴ ከዚህ አካባቢ?
ኧረ እኔ አላየሁም። ምናልባት ይሄ ይሆን እንዴ? ከቆሻሻ ጋር አንስቼው ነው ድንገት ከጠቀማችሁ ብዬ አስቀመጥኩት። እሱ ነው አይደል?
ስራ ተሰራ።
እሱ ምንም አላጠፋም።
እና እኔ ነኝ።
የልጁን ጭንቅላት እየበጠበጠች ያለችው ሀና ናት። ጭራሽ ስራ ላሰራ ብላ በአይን አፋርነቱ እየቀለደች እወድሃለሁ ትለዋል።
አይ እሱንማ ነግሮኛል እኮ፣ እሱንማ ነግሮኛል። ይኸው ይኸው ቢሮውን እኮ መዳሪያ አድርገዋለች።
እንደው በሞቴ አሁን ምኑ ነው የሚወደደው ይሄ ልጅ? ለራሱ ድንጉጥ ምንም የማያውቅ ልጅ ወንዳታ ነው ልታሳስተው ፈልጋ ነው እንጂ።
እንዴ ቢሮውን እኮ ጭራሽ ቡና ቤት ነው ያደረገችው። ይኸው ነኝ ጥፋተኛ። ይኸው ኢሜል ምንም ምንም መልእክት እኮ የለም።
ይሄም አይደል እንዴ?
አዎ አምጪው አምጪው። እኔ የምልሽ እንዴት ነው ዘነጥኩ?
ያና ምርጫ ነው።
ሸጋ ነው፣
ያምራል፣ ደስ ይላል።
ማለፊያ ነው። በጣም ያምራል።
ስልኬን ያነሳው ምን ሆኖ እ? ፕሮጀክቱን እየሰራው አድራለሁ ነበር ያለ።
እንጃ ስለ ፕሮጀክቱ የሚያወራኝ ነገር
እንዴ ስለ ፕሮጀክቱማ መች ጊዜ ኖራችሁ ታወራላችሁ? እ? ስትላላሱ አይደል እንዴ የምትውሉት? አዎ 10 ደቂቃ 10 ደቂቃ አጣችሁ ስለ 10 ሚሊዮን ብር ፕሮጀክት ለማውሪያ 10 ደቂቃ።
እኔ ምን አደረኩኝ?
ምን አደረኩ ካረግሹ በኋላ የጎበዙ ልጅ ጭንቅላት በጠበጥሽው። ቀኝ እጄን ያሳጣሽ፣ ቀኝ እጄን ሀና። ይኸው በአንቺ ምክንያት ስራ ማርፈድ፣ ስራ ማዘግየት ጀመረ።
ታዲያ እኔ ምን አደረኩት?
ተይ እንጂ ሀና፣ ሞኝ እንመስልሻለን እንዴ? እ? እናውቃለን እኮ ልጁን እንደምትገፋፊው። ጀግንነት ላይ ይመስልሻል? እ? ምን አደረኩት? እሷ አፈቅርሃለሁ፣ እሱ እንደ ድሮ ተይኝ። ቢሮ
ኤፍሬም፣ ኧረ ስልክ ይጮሃል።
እ ሀና ይላል።
ኧረ እኔ ምኑን አውቄው።
አምጪው በይ። ከመስሪያ ቤት ነው የሚሆነው። ረፍዷል ደግሞ። Hello ሀኒ፣ ዘንጬ እየመጣሁልሽ ነው።
ሀኒዬ አትበለኝ ደነዝ። ሁለተኛ እንዳትደውልልኝ።
እንዴ የቀለደች መሆን አለበት።
አነሳ ጉድ። አሁን ምንድን ነው የምንላቸው? ይመጣል አሁን ከ30 ደቂቃ ምንድን ነው የምንላቸው? እስቲ አንተ ሞክርለት።
Hello ዘጋው።
እሱ ምን ጥፋተኛው እኔ ነኝ። እኔ ነኝ ጥፋተኛው እኔ ነኝ። ካልኩት እኔ ካልኩት ከሚገባው በላይ ሰቀልኩት። ካልኩት ጥፋተኛው እኔ ነኝ። እቺ ደግሞ ማትረባ እቺ መጣች ቀረች ምን ትጎዳለች? ማትረባ እንዴት ይሻላል?
አይ መጡ።
ኤፍሬም ምን ነው?
ምኑ?
ምኑ ፕሮጀክቱስ?
ሰርቼ እኮ መሳቢያ ውስጥ አድርጌልሃለሁ።
እኔ መሳቢያ
ምስኪኗ ሀኒ ግን በመሀል
ረጋ በላ ረጋ በልና እንነጋገር እንጂ ኤፍሬም። አንተው ራስህ አይደለ እንዴት ታስጨንቀኛለች፣ ሳልፈልግ ትገፋፋኛለች አልክ።
ድሮ ነዋ። አሁን አፈቅራታለሁ።
ኧረ በቃ እንግዲህ ያው ስሜታዊ ሆኜ ነው ማለት ነው። ቸኩዬ አጥፍቻለሁ። ይቅር በለኝ ኤፍሬም።
አሁን እረፍት እፈልጋለሁ።
ኤፍ ኤፍ እሺ ተረጋጋና መፍትሄ እንፈልግ። ቆይ እሺ ደውለላታል?
ስደውል ሰደበች። እኔ አልገባኝም ነበር። ከዛ ስልኳን አጠፋችው።
ለምን ቤቷ አትሄድም?
አላውቀውም። ታውቀዋለህ?
አዎ፣ ግን አቦ እንዴት እንደሚሆን አታየውም እንዴ? ሀይ ባይሆን ቆይ ላመላልስ።
ኤፍሬሜ ይቅርታ።
ምንድን ነው?
ጣይቱ።
ለምንድን ነው የምታለቅሺው? እንዴ?
ኤፍሬም ተወኝ ተወኝ ተወኝ፣ አውሬ ወንድሜን ታልገደልኩ እያለ ነው አሉ።
ማነው እሱ አውሬው?
ያ ባሌ የነበረው ሰውዬ
ታዲያ ለምንድን ነው የሚገለው?
ገና ለገና ስሜን ያጠፋኛል በሚል እኔን ታገር አወጣ። አሁን ደግሞ አንዱን የእናቴን ልጅ ታልገደልኩ እያለ ነው አሉ ኤፍሬም።
በቃ አይዞሽ። እሺ፣ የምን ስም ነው? ምንድን ነው የጣላችሁበት?
እሱ ችግር አለበት
የምን ችግር?
ኤፍሬም። እሱ ተሴት ግንኙነት ማድረግ አይችልም፣ ስንፈት አለበት።
ተይ እንጂ
በዚህ ችግር ታገር ያወጣኝ፣ አሁን ደግሞ ወንድሜን አንዱን የእናቴን ልጅ አይጥ አይጥ ውድልሽ።
እንዲህም አለ እንዴ?
እሺ፣ ፕሮጀክታችንን ኤጀንሲ ወዶታል። ስለዚህ በሰፊው ከመጀመራችን በፊት ከሁለቱ የፌዴራል ከተሞች በአንዱ እንደ pilot project አድርገን መጀመር አለብን። ለዚህ ደግሞ I think ድሬዳዋ ideal ከተማ ትመስለኛለች እና የድሬዳዋን load simulate ለማድረግ አንዳንድ data gather ማድረግ አለብን ማሜ። ስለዚህ ድሬዳዋ ሄደህ አንዳንድ data ዎች።
እኔ አይሆንም፣
ድሬዳዋ እኮ ነው ሀገር።
አልሄድም።
እሺ አሁን ደግሞ ምን አደረግኩኝ?
ጀንበሬ
አቤት አቤት፣ ኤፍሬምዬ እንደምን ዋልክ?
ደህና ነው እትዬ ጀንበሬ?
እግዚአብሔር ይመስገን ደህና ነህ?
ደህና ነኝ፣ ደህና።
ምን ነው ኤፍሬምዬ፣ ለትዕግስትዬ ቀለበት ምን ነው ቀረ?
እንትን ስራውኝ እኮ ነው እትዬ ጀንበሬ።
ኧረ ስራ ሆነ ነው።
አዎ።
አይ እናትህ ደግሞ አንድ ነገር አጫውታኝ እንደው በጣም ደስ ብሎኛል ኤፍሬም ብዬ።
ምንድን ነው እትዬ ጀንበሬ?
ቆንጅዬ ጓደኛ እንዳለች ስሟን ማን ነበር ያለችኝ? አዎ ሀና።
እናንዬ ናት እንዲህ ያለችው?
አዎ እናም ልታገባት ማሰብክን ኤፍሬምዬ፣ ማሰብ አይደለም ማግባት ነው። በህይወታቸው እያሉ እንዲህ ደስ አሰኛቸው እንጂ የኔ ልጅ እሰይ።
እሺ በቃ እትዬ ጀንበሬ፣ እሺ እመጣለሁ።
እንዴ ይኸውልህ እናትህ መቼም ድግሱን ሰፋ ልታደርገው አስባለች። በቃ ማሩንም ምን ያስመጣላታለሁ።
እሺ እትዬ ጀንበሬ፣ እሺ በሉ እትዬ፣ በሉ እትዬ ጀንበሬ።
የኛ ሀገር ማር መቼም ጠጁ እንዲያይምሰል ኤፍሬምዬ፣ እንደው አደራህን አይዞህ የኔ ልጅ በርታ።
አቤት አቤት ኤፍሬምዬ እንዳትጨናነቅ፣ ለስራውም ለእስክስታውም አለሁልህ። ኤፍሬምዬ አደራህን ጎበዝ የኔ ልጅ። እሰይ እግዚአብሔር መጨረሻውን ያሳምርልህ።
እሺ ፀሐይ ይወዳታል በይኛ።
እሷን ደስ ይበላት ብሎ ብታይ ሰልስትናው ነው እንዴት ተውቦልሽ እንደወጣ።
እሰይ እሰይ
ኧረ ያመነጥሩ የለ እነዛ ድሪቶ ሹራቦቹ ሸሚዞቹ ያሉ እናንዬ በዲማው ጊዮርጊስ እንዴት እንደሚያምር።
እሰይ አይ
በይ ስለ ሰርጉ ጠይቂው።
ኧረ ይልቅ አንተ ሽማግሌዎቹን አዘጋጅ እባክህን።
አይ የሽማግሌዎቹ መች ይቸግራል ብለሽ ነው።
ልጅቷ እኮ ከበድ ያለች ልጅ ናት። ደህና ደህና ጎላ ጎላ ያሉ ሰዎች ነው ማዘጋጀት ያለብህ።
ስለትሽ ሰምሮልሻል።
እኔማ እመቤቴ ዣንጥላዋን ይዤ እንድሄድ አብቅታኛለች እኮ። ምን ይሳናታል የኔ እመቤት፣ ምን ይሳናታል ለውለታዋ። ኤፍሬምዬ እንዴት ዋልክ?
ደህና ዋልክ? ላውራችሁ እፈልጋለሁ። ተቀመጣ።
ና እዚህ ጋር ቁጭ በል። ደህና ዋልክልኝ የኔ ልጅ።
ላገባ ነው እንዴ? እኔ
እንዴ ኤፍሬምዬ፣ ይህንማ አንተ ነህ የምታውቀው።
ምን እኔ አውቃለሁ? እኔ ሳላውቅ ወይዘሮ ጀንበር ያውቁ የለ እኔ ላገባ ነው አልኳችሁ።
አንተ ከወደድካት እሷ ከወደደች ምንድን ነው ችግሩ?
እኔም እኮ ባገባ ደስ ይለኝ ነበር፣ ግን አልችልም፣ በሽተኛ ነኝ።
ታዲያ ምንድን ነው ችግሩ? ምን?
ስንፈት አለብኝ። ስንፈተ ወሲብ።
ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! አንድ ልጄን፣ አንድ ልጄን፣ አንድ ልጄን፣ አንድ ልጄን፣ አንድ ልጄን፣
እኔ ምንድን ነው ይዳናል እኮ።
ወይኔ ወይኔ ወይኔ
ወይኔ ልጄ ለካ ወደህ አይደለም
ወይኔ ልጄን፣ ወይኔ ልጄን!
እድናለሁ እኮ ናንዬ።
አልቀረም፣ ያሰብኩት አልቀረም፣ የጠረጠርኩት አልቀረም።
ቁጭ በይ ቁጭ በይ።
ወይኔ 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 ልጄ።
አቦ እንዴት ብዬ እንደምነግራችሁ አላውቅም። ለ4 ዓመታት በሐዋሳ ዩኒቨርሲቲ ትምህርቴን ስማር ባገኘሁት እረፍት ጊዜ ወደ ድሬዳዋ ሄጄ ሃናንን ሳገኛት ነፍሴን ትረካለች። እኔ የገንደ ቆሬ ልጅ ነኝ፣ እሷ ደግሞ የደቻቱ። የዩኒቨርሲቲ ትምህርቴን ስጨርስ ከሃናን ጋር የማይታመን የፍቅር ጊዜ ማሳለፍ ጀመርን። በጣም አፈቅራታለሁ። ሐሙስ ዕለት ነበር ስራ መቀጠሬን ነግሬያት ዜናውን በደስታ አሳለፍን። ስለ መጪው ሕይወታችን በስርዓት ተነጋገርን። ኒካ ማሰር እንዳለብን አወራን። የፍቅር ጥጉ ምንድን ነው? ሃናንን መሬት ባነካት ደስ ይለኝ ነበር። አዝያት ብኖር፣ ለሷ የተባለ ሐዘን ለኔ ቢሆን፣ ለዓለም የተባለ ደስታ ለሷ ቢሆን። የዛን ዕለት አይኖቿን በስስት እያየው ቤቷ ደረስኳት። ቻው ስትለኝ አልወድም ነበር። ነገ እንገናኝ ነበር የምትለኝ። ረጅም ሌሊት እንቅልፍ ሳይወስደኝ ነጋ። በጠዋት አላህ የሰጠኝን ስጦታ ልንከባከብ ወደ ናናን ሰፈር ሄድኩ። በደራሹ ጎርፍ ሰፈሩ በጣም ተረብሿል። የፍቅር ከተማዋ ድሬዳዋ የፍቅረኞች መንገድ የሆነችው ከዚራ ሬሳ በጫኑ አምቡላንሶች ተረብሿል። አቦ የናናን ቤት አልነበረም። ፈለግኳት፣ አጣዋት። ከየት ላምጣት? አበድኩ አበድኩ አበድኩ። ለአመታት የወሰዳትን ወንዝ ያመጣታል ብዬ በሞኝነት ስጠብቅ ነበር። ከየት ላምጣት? አበድኩ። አቦ እኔ የደረሰብኝ አይድረስባችሁ። ድሬዳዋ መቀመጥ አልቻልኩም። ሸገር የመሸሸጊያ ከተማ ሆነች። አላህ ላይክስ አይሰጥም፣ ተፈጥሮም አይሳሳትም። አሁን ህመሜን እየረሳው ትዕግስተኛ ለመሆን እየሞከርኩ ነው። ደስተኛ ለመሆን አስመስላለሁ። የማስመሰል ህይወት ደግሞ ይሰለቻል። አመሰግናለሁ።
መጀመሪያ ወደቀችውን አንሻት።
ሁሉም መጀመሪያ ነው እናንዬ።
አንቢው።
አይ አምጪው።
ኧረ እንዴት ነው የጣፍከው ጋሽዬ?
የጉለሌ ኪዳነ ምህረት።
እሰይ እመቤቴ ታምራቷን ታሳየኛለች። ኤፍሬምዬ እጣ ወጣልህ።
የምን ዕጣ?
የእመቤቴ የኪዳነ ምሕረት ጸበል ነገ በጠዋት እንሄዳለን። አንድ 8 ቀን ቆይተን እንመጣለን።
እኔ የትም አልሄድም። የእናንተ እኔን ጭንቅላት ልታፈነዱ እንደ የፈለጋችሁት? በቃ ጤናማ ነኝ። እኔ የትም አልሄድም።
ምን ማለትህ ነው? እንዴት አይነት ታምረኛ ጸበል መሰለችህ! በኋላ እንዳይቆጭህ ብዙ ነገር ነው የሚያመልጥህ። ነግሬሃለሁ
እንኳን ይሄን ያንተን ቀላሉን ችግር አይደለም ስንት አይነ ስውርን ያበራች ታምረኛ ጠበል ናት።
እኮ እንዳይቆጭህ ነግሬሃለሁ አለ።
ኤፍሬሜ እንኳን ደስ አለ፣ ፕሮጀክታችን አሸነፈ። አዎ ምን አሰብክ ኤፍሬሜ? ይገባኛል ይገባኛል ኤፍሬም። አዎ፣ ግን ይኸውልህ ይሄ የማይገኝ እድል ስለሆነ 10 ሚሊዮን ብር። አረ እሺ እሺ ኤፍሬሜ ይደርሳል። በቃ ዛሬ ተኛ። እሺ እሺ በቃ እርፍ በልበት ዛሬ እና ነገ ትመጣለህ። እሺ እሺ የኔ አባት እሺ በቃ እንዳይረብሹ እርፍ በልበት። እሺ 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 የኔ ጌታ በቃ ነገ እሺ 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 ኤፍሬም እሺ። ስራ እኮ ነው ታረገዋለህ።
ቸኮላታ መጣለ።
አላመጣሁም። ነገ አመጣልሃለሁ።
እሱ ለማን ነው?
ለሀኒ አለች ቤት?
የለኝም።
ኧረ አለች።
ያው የለሁም ታለኝ የለኝም ማለት ነው። ይልቅዬስ ይሄንን ስጠው ብላኛለች። ላይ ነጥላህ እንድታጠና ነው መሰለኝ።
አውቀዋለሁ። አያስፈልገኝም። እንደማፈቅራት ይንገሩልኝ። አንቴ ገብቼ ብሰጣት ደስ ይለኝ ነበር። ስጡት። እግዚአብሔር ይስጥልኝ። ለፍቅር ምላሽ የማይሰጥ ፍቅር አይገባውም። ሀና ትክክል ናት። እኔ በፍራቻና በእፍረት ውስጥ ስሜቴን ደብቄ የኖርኩ ሰው ነኝ። በሽተኛ ነበርኩ። ሀና ደግሞ መድኃኒት ሆናኝ ነበር። የሚገርመው ሀናን እንደምወዳት አስቤ በማላውቅባቸው ጊዜያቶች ሁሉ ሀና ውስጥ የነበረች። ይኸውላችሁ የወረቀት የምፈልጋትን ሴት ምርጫ የጻፍኩበት ወረቀት ነው። ሀናን ነው የጻፍኳት። አሁን ግን እፈራለሁ። የማጣት የማጣት ይመስለኛል። ልክ ነበራችሁ። እኛ ወንዶች የዓለምን ግማሽ ብቻ ነው የምናየው። ሌላው ግማሽ በሴቶች መሞላት አለበት። አሁን ሀና ለዛሬ እግዜር ይስጥልኝ። በቃ
እኔ የምልህ ኤፍሬሜ፣ ጸበሉን እንዲያው ለምን ጠላኸው ልጅ?
እሺ፣ ትንሽ ቀን ታገሱኝ ይሻለኛል።
አይ የልጅ ነገር ከስራዬ ጋር ይጋጭብኛል ብለህ አስበህ ይሆናል። እንዲያው ወደዚህ ወደ መተከል አካባቢ የሆኑ አዋቂዎች አሉ አሉ። ለስንፈት ታኝኮ የሚተፋ እንጨት ይሰጣሉ አሉ። እየሳክ ነው እንዴ? እውነቴን እኮ ነው፣ አዋቂዎች ናቸው።
ይኸውልሽ የምትፈልጉትን በሙሉ አደርግላችኋለሁ። አሁን ግን አእምሮዬ በትክክል እየሰራ አይደለም። ጊዜ ስጡኝ።
በቃ ይሄ ሆነ መጨረሻ። እናትና አባት የሚልሁን ምክር መስማት ተውክ። ይሄ ነው የሚገባለኛ። እሺ።
ቤት ጠፍቶ ነው?
ጠፍቶኝ አይደለም። ይኸውልህ እኔ ኤፍሬም እባላለሁ።
Okay ዮሴፍ።
ዮሴፍ፣ አንተ ያኒ?
አዎ ወንድሟ ነኝ።
ወንድሙ አይደለም፣ ያክስቷ ልጅ ነህ። አንተ ባትኖር ኖሮ እኔ አላፈቅራትም ነበር።
እ?
አሁን እኔ እናንተ ምናችን ይመሳሰላል? በአንተ ምክንያት ነው እኔ የምሰቃየው።
አልገባኝም።
እኔም አልገባኝም። ይህን ስጥል መነጽር ነው።
ይህ ሰው ጤነኛ ነው ብለህ ነው? የእሱ ጉዳይ ሲያታክተን እኮ ነው የከረመው። አግባቦ።
ምን ፈለግ?
አይ ፀሐይን ፈልጊያለሁ።
ፀሐየኛን?
አዎ ጓደኛዋ ነኝ።
ታውቂዋለሽ?
አዎሽ እናንዬ።
እሽዬ፣ አዎ አውቀዋለሁ፣ ጓደኛዬ ነው።
ታዲያ በራት ተንኳኳም እንደ ሌባ ስታጮልግ ምን እናርግኛስ?
ፈርቼ ነው። በል ግባ። አስደነገጥኩ አይደል? ይቅርታ።
ቤቱ እንኳ እንግዳ ተቀባይ ነበረ።
መነጽርን ግን ሰበርኩባት።
እኔ ግን ሰዎች አይኔን ሲያዩ ስለማፍር ለመደበቅ ነው።
ያው እንደውም ይወጣል እያየሁ
መነጽሬ። ሰላም።
አይሞላልህ ደግሞ ምን ይዘህ መጣህ?
ምንም አላመጣውም አለች።
የለም ዛሬ እንኳን ጉዳይ ሳይኖርባት አይቀርም። ታሽቀርቅራ ነው የወጣችው።
ቸኮላታ መጣልን።
ናግባ አንተ ደግሞ ያንተን ይሻል የእህትህን ይሻል።
አረ ችግር የለውም።
አንተማ ተለክፈሃል፣ ምን ታደርግ? አይዞህ ልትገላገላን ነው። 2 ቀን ነው የቀራት።
ማለት?
ልትሄድ ነው ወደ አውሮፓ።
ማህኒ?
አዎ።
አይን ህሊናን እንዲያይ የሚጋርደው ፍርሃት ነው። ከሀና ጋር ያሳለፍኳቸው እነዛ ምርጥ ጥቂት የፍቅር ቀናት ህይወቴን ቀይረውታል። ሀና ፍቅርን አሳይታኛለች፣ ግን ሳልጠብቀው መጣ፣ ሳላውቀው ጠፋች። አንዴ ባያት ደስ ይለኝ ነበር። ከሁለት ያጣሁኝ መቀጠልን አልፈልግም። ስራዬንም እወደዋለሁ። ለበጎ ነው ብሎ ማለፍን የመሰለ የለም ትላለች ናንዬ። እንዴ ሀኒ፣ ቤት ሂጄ እኮ እና ደግሞ
እኔ ቅራቅንቦ መሰብሰቢያ አይደለሁም። እሺ።
አይደለም፣ እነ ፋሲሌን አማክሬ እኮ አበባ፣ ቸኮሌት ምናምን።
ያው አመሰግናለሁ። ፎቶውን ወደ Photoshop መውሰድ እንዴት ነበር? ታሳየኝ ትችላለህ? ረሳሁት።
በቃ ይኸው ከፍተሽዋል አይደል? Already ባለፈው ያሳየሁሽ tool ኦች አሉ። በእነሱ በቃ።
እሱን አይደለም ያልኩት። እኔ በ Photoshop ወደ አንተ ማስገባት ትችላለህ? ወደ ልብ።
ቆይቻለሁ ካስገባሁሽ። ሰራተኞች
አባረርኳቸው።
ክፍሌን
አንተም እንዳላባረር።
እኔ ከዚህ በኋላ መባረር አልፈልግም።
አንድ ጊዜ አይንን ጨፍን ጨፍን።
ብራቮ ሃኒ፣ ኔትወርኩን አስተካከለችው።
ይቅርታ አድርጉልኝ። ስራ ስራዬን ስል የእናንተን ጉዳይ አበላሽ። ኤፍሬም፣ ከመንገድ ነው ያዝኩልህ።
አንዬ ስለቷ ከሰመረ 3 ዓመት ሆነው። አምላካችን ሁሌም ሊመክረን ይፈልጋል። እኛ ጆሮአችንን ከሰጠነው በምንወደው ሰው በኩል ህይወት ምን እንደሆነ ያስጠናናል፣ ያስተምረናል። ሀኒ ለእኔ መልአኬ ናት፣ አስተማሪ። ሀኒ በህይወት የምሳሳላቸውን ቀኖች፣ የምሳሳለትን ህይወት፣ ከምንም በላይ የምታሳሳውን ደሊናን ሰጥታኛለች። ደሊና አንተን ትመስላለች ይሉኛል። እኔ ግን ሀናን ትመስላለች ሲሉኝ ደስ ይለኛል። እንደ ሀኒ አይነት ሰዎች ዓለማችን ያስፈልጋታል። ሀኒ ፈውስ ናት።
አንድ script ምንም ነገር ለመስራት፣ በተለይ እንደዚህ ድርሰት ምናምን አይነት ነገር ላይ የሆነ energy የሚሰጥ የሆነ moment ያስፈልጋል። ካምፓስም ስማር ቴክኖሎጂና የኛ የኢትዮጵያውያን ኑሮ በጣም በብዙ መንገድ ይለያያል። መነሻ point ኡ ያ ነበረ።
በአጋጣሚ ተገናኘን። ዋጄ እኔ ውስጥ ያለውን መዘጋጀትና ለመስራት እንደምፈልግም በደንብ ያውቃል። እኔም ደግሞ እሱ ያለውን ጥረቶች አንዳንድ ነገሮችን ስለማቅ ያው አንዳችን በሌላችን ላይ እምነት ነበረን እና እንደዚህ አንድ script አለኝ እስቲ አይተውና ብሎ ሰጠኝ የመጀመሪያ ቀን። እና በሁለተኛው ቀን ተገናኝተን ትዝ ይለኛል ቤተ መንግስት ጀርባ አጥሩ ስር ቁጭ ብለን ነበር። ካፌ መድረሱን አቅቶን ቁጭ ብለን እያወራን ነበር ለረጅም ሰዓት ማለት ነው። ምክንያቱም script ኡ ላይ ብዙ የምወዳቸው ነገሮች አሉ፣ እኔ እንድሰራው የሚያደረጉኝ ነገሮች።
ለማሳቅ ተብሎ ብቻ ማሳቅ፣ የቧልት ማሳቅ አይነት ፊልም ደጋፊ አይደለሁም በአጋጣሚ ማለት ነው። ግን ደግሞ እውነተኛውን የህይወት ገጽታ እያሳቁ ማስተማር የሚቻልባቸውን ጽሁፎች ወዳለሁና ጥሩ አጋጣሚ ሆኖ ደግሞ ይሄኛው ጽሁፍ እንደዛ ነበር። ከዋጄ ጋር መቀሌ ዩኒቨርሲቲ ነበር እኔ የተማርኩት፣ እሱም እዛ ነበር እና መቀሌ ዩኒቨርሲቲ ነበር የተገናኘ ነው። ከዛ በኋላ የየራሳችን ህይወት ይዞን ተጠፋፋን። ያው አሁንም ውስጣችን ያለና የተጠራንበት ብለን የምናምነው ነገር ስለሆነ ፊልም ደግሞ አባዜ ነው እና እንደገና ተገናኘን። ሌላ የኔ ጓደኛ የሆኑ የእሱም ጓደኛ የሆኑ በሆኑ ሰዎች ተገናኘን። ግን የምንወደው ይሄ ነውና ምን ማድረግ እንችላለን እያልን እናወራ ነበር። አሁን አልፎ ስናየው በጣም ደስ ይላል፣ እውነቱን ለማውራት ማለት ነው። ግን በወቅቱ እንደ ማቆም የሚቀልበት ጊዜዎች ነበሩ። ማቆም ይቀላል ብለን የምናምንባቸው ጊዜዎች ነበሩ። ምክንያቱም እኛ ከኛ አቅም፣ ከኛ ፍላጎት፣ ከኛ የመስራት መነሳሳት የበለጠ አስቸጋሪ ነገሮች ይመጡብናል፣ እያጋጠሙን ነበር ማለት ይቻላል። ከዛም ውጪ ደግሞ እኔ እንደ አጋጣሚ ሁለት ኃላፊነቶችን ነበር የወሰድኩት። ይሄንን ኤፍሬም የሚባለውን character እሰራዋለሁ። ኤፍሬም የሚባለውን character እየተጫወትኩት በዚህ ጋር ደግሞ ስለ production ኑ አንዳንድ ነገር አስባለሁ።
በቃ ለእኔ ዩኒቨርሲቲ ነው፣ ትምህርት ቤቴ ነው። ፊልም መስራት በጣም በጣም ብዙ ትምህርት ያስገኛል። የልምድ ስራ ነው ፊልም። በጣም ብዙ ልምድ ታገኛለህ። ከዛ በኋላም አሁን ሌላ ፊልም ሰርቻለሁ። በቃ ለሱ ፊልም በጣም input ሆኖኛል። በቃ ለእኔ ያ ልጅ ልጄ ብቻ አይደለም፣ በቃ በጣም ትምህርት ቤቴ ነው።
ፊልሙ ያ ልጅ ላንተ ምንድን ነው ብባል ዳይሬክተሩ ሊል እንደሚችለው ሁላ እኔ የኔ ልጅ ነው ነው የምለው። ምክንያቱ ደግሞ ምንድን ነው፣ በተለይ እንደኔ ሲያድግ ጥቂት ሰዎች ብቻ የሚያምኑበት፣ ምናልባትም ከሌሎች ሰዎች በላይ እናቱ በጣም የምታምንበት፣ ልጅ እያለ በትምህርት ብዙ ጎበዝ ያልነበረ፣ ከዛ በኋላ በትምህርት ሰዎች ያልፍላቸዋል በሚል ዩኒቨርሲቲ እንዲገባ ከዘጠነኛ ክፍል ጀምሮ ጎበዝ የሆነ፣ ግን ደግሞ የልቡ ፍላጎት ፊልም መስራት ወደ engineering ትምህርት የገባ እና ይሄ የህይወት ውጣ ውረዷ ዝም ብላ ምስቅልቅልቅል እያለች ለሄደችለት አይነት ሰው ፊልምን ሰርቶ ሲኒማ ላይ ማውጣት ምናልባትም ህልም ነው።
ያ ልጅ ፊልም መጀመሪያ ዳይሬክተሩ ዋጄ ነበረ የደወለልኝ እና ሸበሌ አግኝቻቸው ሰጡኝ script ኡን። ገና ሲያወሩ ያስታውቁ ነበር ጥሩ ስራ እንደሚሰሩ። በተለይ ዋጄን በጣም ሲያወራ ነበር ትዝ ይለኛል ዳይሬክተሩ። እና script ኡን ገብቼ ያነበብኩት በጣም ነበር የወደድኩት። እንደውም አይምሮ ውስጥ የቀረጽኩት አይነት ነገር ነበረ ፊልሙ ሲሰራ። Script ኡ በልጦብኛል። አይምሮ ውስጥ የቀረጽኩት ነገር ይበልጥ ነበር ፊልሙ ከመሰራቱ ውጪ ማለት ነው። እና ብዙ ነገሮች ነበሩ ሊሰሩ የነበሩት ነገሮች አልተመቻቹም መሰለኝ ያልነበሩ ነገሮች እንጂ በጣም ወድጀው ነበር script ኡን።
ያ ልጅ ላይ join ላደርግበት የቻልኩት ምክንያት ጓደኞቼ propose አደረጉ cast እንድደረግ ወይ ደግሞ ጠቆሙ ለዳይሬክተሩ። ከዛ በኋላ ዳይሬክተሩ መጥቶ አየኝ። ምሰራ አልመሰለውም ነበረ። ምክንያቱም character ኡ በጣም ቀዥቃዣና ወይ ደግሞ active የሚባል ገጸ ባህሪ ነው፣ በድርጊቱም በንግግሩም በአኳኋኑም ማለት ነው። ከዛ በኋላ script ኡን አንብቤው በተለይ በመጀመሪያ ንባቤ እኔም ትንሽ ይከብደኛል ብዬ አስቤ ነበር። ምክንያቱም ከዚህ በፊት በነበሩኝ የፊልም experience ኦቼ እንደዚህ አይነት character አልገጠመኝም። በጣም calm የሆኑ character ኦች ነው ሰራቸው የነበሩት እና ትንሽ ይከብደኛል ብዬ አስቤ ነበር። ግን ዳይሬክተሩም I think ደስተኛ ነው። እኔም ደስ ብሎኝ ስለሰራው I think ደስተኛ ሰው እሱም ደስተኛ ይሆናል ብዬ አስቤያለሁ።
ወደዚህ ፊልም join ያደረግኩት እዚህ ፊልም ላይ መሐመድ ሆኖ በሚሰራው በሄኖክ አማካኝነት ነው እና እንደ ድንገት ነበር ወደዚህ ፊልም የመጣሁት። ከመጣሁም በኋላ ያው የተሰጠኝ character የፀሐይን character ነበር። ወስጄ script ኡን ካነበብኩት በኋላ በእውነት በጣም ወደድኳት ፀሐይን እና በጣም ደስ ብሎኝ ነው የተጫወትኩት።
Character ሯን ለመምሰል ብዬ የሆኑ ትልቅ ሴት መምሰል ፈልጌ ነበረ። አሁን ካለሁበት style፣ ጸጉር style ለመለወጥ ሞከርኩኝ። ቢሮ ሰራተኛ ለመምሰል ሞክሬ ነበር እና አንዳንድ complain ኦች ነበሩት ፊልሙ፣ ጸጉር artificial መሆኑ ያስታውቃል ምናምን የሚሉት complain ኦች ነበሩት። ግን ከእንትን አንጻር ነው፣ like character ሯን more አሪፍ ለማድረግ ከሞከርኩት አንጻር ነው። ያሌ ሲሰራ የከበደኝ ነገር ቢኖር transportation ነው። በጣም ሩቅ ነበረ፣ ወይ እኔ ሰፈር በጣም ሩቅ ስለሆነ ይሆናል አላውቅም። እና ትራንስፖርት በጣም ይቸገር ነበረ። ማታ ማታ early አያልቅም ፊልሙ እንደተባለው፣ ሁሌ ቀረጻ በተባለው ጊዜ አያልቅም፣ ያልሆነ ሰዓት ላይ ያልቃል እና እንደዚህ አንዳንድ የሚያሳስቡ ነገሮች ነበሩት። ሌላ challenge ያደረገኝ ነገር የለም።
ብዙ ብዙ ከባድ ነገር አልነበረም። እንግዲህ እኔ እንትን ከተዋወቅን በኋላ ከዳይሬክተሩ ጋር እሱ እምነት ነበረው፣ እኔ ደግሞ በራሴ እምነት አጣሁኝ የመጀመሪያዎቹ ንባቢዎች አካባቢ ላይ። እና ከእሱ ጋርም እየተላመድን ስንመጣ እኔም script ኡን በተደጋጋሚ ሳነበው በራሴ እምነት አደረብኝ። ከ character ኡ ጋር መጋባት ጀመርኩኝ። ከዛ analyze ማድረግ ጀመርኩኝ እና ፍርሃት ነበረኝ። በትክክል perform አደርገዋለሁ ወይ ይህን character የሚለው ፍርሃት ነበር።
ማለት አጋጣሚ እዛ ላይ የነበረው ነገር ብዙም መጥፎ ነገሮች አልነበሩም። የገጠሙን አስቸጋሪ ነገሮች አልነበሩም። ግን እንደ ምሳሌ ማነሳው ልክ ለቀረጻው ከተዘጋጀን ከሄድን በኋላ እዛው የቀረጻው የሚካሄድበት ቦታ ላይ ነበረ ለሳምንታት የቆየ ነው ቆይተን መስራት ያለብን እና ሄደን ውለን ሁሉ ነገር እንትን ተብሎ የማታ scene በማታ scene ለመጀመር ቀረጻውን ልናደርግ ስንል አስታውሳለሁ። የግድግዳው ቀለም ከካሜራው ጋር አይሄድም ተብሎ ሲቀባ ያደረውን በጭራሽ አልረሳም። እና ከባድ ነገር ብዬ እንደ ትዝታ ማነሳው እሱን ነው።
ያ ልጅ production ላይ ከነበሩ ጥሩ ነገሮች ብዙ crew ዎቹ ደስ ይላሉ። በጣም friendly ነበሩ ሁሉም። Specially ምሳ ሰዓቷ ያለች moment፣ ስራው ከተቀረጸ በኋላ ምሳ ሰዓት ላይ የሚወሩ variety ያላቸው ሰዎች ስለነበሩ ሲወሩ የነበሩ ነገሮች፣ እንደገና እኔ የለመድኩት ነገር አለ፣ like ከኔ ኩዮች ጋር የማገኘው ነገር እና ከነሱ ጋር የማገኘው ነገር በጣም totally different ነበር ለእኔ እና ብዙ ጥሩ ነገሮች አግኝቻለሁ ብዬ አስባለሁ። ሲቀጥል even የ directing ኡና የአሰራሩ ሁኔታ፣ ፊልሙ ላይ ብዙ actor ኦች በመሳተፍም አንዱ ለእኔ ለየት ያለው ፊልም ይሄ ነው። Like ብዙ ፊልሞች ላይ ትንሽ ቁጥብ እንሆናለን ወይ actor ኦች፣ እዚህ ጋር ግን በጣም variety ነበረው፣ ሰው ነበረው፣ በጣም ብዙ ሰው ነበረው እና ብቻ የተለየ experience አግኝቼበታለሁ ብዬ አስባለሁ። ለየት ያለ ነገር የወሰድኩት ፊልሙ ላይ more like ወይ ዳይሬክተሩ በጣም ስለተመቸኝና ስለወደድኩት ይሆናል አላቅም። አንዳንድ ነገሮች እኔም የራሴን ፊልም መስራት አስባለሁ እና እሱ የሚሰጡኝ አንዳንድ ነገሮች ነበሩ። ሁሌ አጭር ሆነው የሚናገራቸው ነገሮች ግን point ያላቸው ነገሮች realize እንዳደርግ የሚያደርጉ ነገሮችን ሲነግረኝ ነበር። Even the way ከሰዎች ጋር ያለው communication፣ ነገሮችን እንዴት simple እያደረገ ሰው comfortable የሚያደርግበት መንገድ በጣም ወድጀዋለሁ። More ከምንም በላይ ከዳይሬክተሩ ብዙ ተምሬያለሁ። ቀጥሎ ደግሞ ከአብሮኝ ከሰራው character የመጀመሪያዋ አይመስልም፣ በደንብ ያሰራኝ ነበር እኔንም እና character ኡን በደንብ feel እንዳደረገው አድርጎኛል። ኤፍሬምን ሆኖ የሰራው ማለት ነው ሀኒባል። Crew ዎቹንም አላቃቸው ነበር። የካሜራ crew ዎቹንም በያ ልጅ ነው የተዋወቅኳቸው። አሁን በተለይ ትልቅ ደረጃ ደርሰዋል። ብዙ ጥሩ ነገሮች እየሰሩ ነው። በቃ ማስታወሰው ይሄን ነው።
ሳንቶስ ለፊልም ኢንዱስትሪው አዲስ እንደመሆኑ ማለት በጣም በአጥጋቢ መልኩ ይሰራዋል የሚል እምነት አልነበረኝም መጀመሪያ ያየሁት ጊዜ፣ እና ምን አለ እኔ በሰራሁት የሚል ጉጉት ነበረኝ። እኔ ማሜን እሰራዋለሁ ብዬ እንዳልነበረኝ እምነት ሁሉ ማለት ነው። ከዛ በኋላ በቃ በቀረጻ ወቅት እሱ ላይ የማያቸውን ለውጦች በጣም አስገራሚ ነበሩ። በተለይ location ላይ በቀረጻ ወቅት የነበሩት ሁኔታዎች ማለት ነው። በደንብ ነበር character ውስጥ የሚገባው፣ በደንብ ነበር ከኛ ጋር በተለይ ይሰጠን ነበር በደንብ ስሜቶችን እንድናቀብለው እንቀባበል ነበርና እሱ ነገር በጣም አስገራሚ ነበርና እንኳን አልሰራሁትም እንደሱ አልሰራውም ብዬ ነው እንትን ያልኩትና ከዛ በተረፈ አንድ ይሄን challenge ይሄን ሁኔታ ማየቴ፣ ሁለተኛ ደግሞ በተለይም በቃ ለኔ አዲስ እንደ character አዲስ taste መምጣቱ ለኔ በጣም ይሄ ነው ለኔ እንደ ይዞልኝ እንደመጣው እንደ ድል ወይ ደግሞ እንደ success የማየው ነገር።
ከፊልሙ ያገኘሁት ነገር ከፊልሙ ከሚባል ከፀሐይ ያገኘሁት ነገር variety ነው። ማለት ከሌሎች ፊልሞች ፀሐይ ለእኔ በጣም የተለየች ነች። ጠቋሚ character ነች። ማለት የገጠሩን ሴቶች በጣም የምታነቃቃ፣ የተማረ ብቻ ሳይሆን ያልተማረም ከተማረ በላይ ብዙ ነገሮችን ቀድሞ የሚያውቅ፣ ማለት እወቅ ያለው እንደሚባለው አይነት ነገር ነው። ለእኔ ፀሐይ በጣም አስተዋይ፣ በጣም ጠንካራ ሴት ነች። ከዛም በተረፈ እዛ ቤተሰብ እዛ የነበራት ሚና እንደ ሰራተኛ አልነበረም፣ እንደ ቤተሰብ ነበር እና በጣም የሚገርም በቃ በጣም በፍቅር የምወዳት፣ በጣም ለየት ያለ ነገር ያየሁባት character ነች ለኔ። ከዚህ ፊልም ያገኘሁት ከሌሎቹ ትለያለች። Accent ቷም፣ ባህል፣ በቃ የመጣችበት መንገድ ሁሉ ይለያል ከመጀመሪያ ፊልሞቼ ማለት ነው።
ከሁሉ በላይ ይህንን የፊልም ፍቅር በውስጤ የከተተን እግዚአብሔርና ውስጤ ከቶ ደግሞ እንድሰራ ያደረገኝን ፈጣሪ በጣም ላመሰግን እፈልጋለሁኝ። ከምንም በላይ ከዛሬ በህይወት የሌለችው ይህን ፊልምም መታሰቢያነቱን የምሰጣት ለእናቴ ለወይዘሮ መድህን በእኔ ላይ ለነበራት እምነት፣ ምንም እንኳ ይህን ፊልም ሰርቼ እሷ በህይወት ኑራ ባታየውም መንፈሷን እንዳስደሰትኩትና በእኔ እንደኮራች የሚሰማኝ አይነት እምነት በዚህ እንደዚህ አይነት እምነትም ያለኝ ሰው ነኝና።
ሁሉም ጋር ችግር አለ፣ የእውቀት ችግር አለ። ሁሉም area ላይ፣ directing ላይም production ላይም በጣም ግን ትልቅ ችግር አለ ብዬ በግሌ የማምነው ፕሮዲውሰሮች ላይ ነው። Producer የ art ና የ business concept ያለው ሰው ነው ፕሮዲውሰር መሆን የሚችለው እና አይቶ potential አንድ script ማደግ ይችላል አንድ እና ሰው ጋር መድረስ ይችላል። ከ business ኡ angle ከብዙ ነገሮች ይሄን አይቶ መናገር የሚችል ሰው ፕሮዲውሰር ይባላል እና ይሄ የእነዚህ ሰዎች እጥረት አለ። እንግዲህ አንድ ሶስት አራት cast ምናምን ምናምን የመረጥኳቸው እኔ ነኝ ሄኖክን እስካገኝ ድረስ ማለት ነው። በጣም ጎበዝ cast ማድረግ የሚችል ልጅ ነው። በጣም ጎበዝ talented ነው። በቃ cast ማድረግ ላይ suggest ማድረግ ሰው ይችላል። በጣም ከባዱ part የሚመስለኝ ለእኔም personally እንደ ዳይሬክተር ሳንቶስን የኤፍሬምን character እንዲሰራ ማድረግ ነው ከባዱ part። የመጀመሪያ ስራው ነው፣ ሰርቶ አያውቅም። እሱን shape ማድረግ፣ ወደ character ኡ ማምጣት እሱ ነበር ከባዱ part። የኤፍሬምን character ሳንቶስ እንደሚሰራው ካወቅኩ በኋላ ና ሄኖክን ካገኘው በኋላ ነገሮች በጣም ቀላል ነበር። ሄኖክ በጣም ነው የረዳኝ። በዚህ አጋጣሚ ነው በጣም ነው የማመሰግነው። እግዚአብሔር ይመስገን። ከማንም በላይ እግዚአብሔርን በጣም አመሰግናለሁ። ቤተሰቦቼ፣ ጓደኞቼ፣